ዛሬ ምሽት እጅግ የምንወደው የእግዚአብሔር ሰው ነቢይ ብሩክ ያገለግለናል። ለእሱ ስፍራውን ተዋል።
ክብር ለእግዚአብሔር ይሁን። ደስተኞች ናችሁ በጌታ? ዛሬ የመጣ ነው። ሰላም ናችሁ አይደለ? ዛሬ እዚህ ያለ ነው በመስቀል ላይ የዛሬ 2000 ዓመት ጌታ ኢየሱስ የጨረሰልንን ነገር ለመካፈል ብቻ ነው። ስለዚህ በሙሉ ልባችሁ ከኔ ጋር እንድትሆኑ እፈልጋለሁ። በሙሉ ልባችሁ ከእግዚአብሔር ቃል ጋር እንድንሆን እፈልጋለሁ። በቀላሉ መቀበል ትችላላችሁ። ምሰሩት ምክንያቱም ምንሰራው ነገር አይደለም። አንዴ ስራው ተጨርሶልናል። ለዛ መቀበል ነው። መቀበል ደግሞ እጅ መዘርጋት ብቻ ነው የሚጠይቀው አይደለም። ለዛ እጆቻችንን እንዘረጋለን በእግዚአብሔር ፊት። ከእግዚአብሔር ደግሞ ዛሬ እንቀበላለን። በፊቴ ገበታን አዘጋጀህልኝ ይላል። ስለዚህ ብፌ ማለት ነው። ዛሬ እንበላለን፣ ከዛ እንሄዳለን ማለት ነው። ዛሬ ስለ እግዚአብሔር ቃል እንካፈላለን። ማስታወሻችሁ ላይ የእግዚአብሔር ቃል ምንነት ብላችሁ መጻፍ ትችላላችሁ። የእግዚአብሔር ቃል ምንነት፣ ይሄንን መልእክት ዛሬ ለእናንተ እንዳካፍል በውስጤ ስለመጣ ይሄን መልእክት በፊታችሁ ይዤ መጥቻለሁ። ምክንያቱም ብዙዎቻችን ጋር I think misunderstand ያደረግን ይመስለኛል የእግዚአብሔርን ቃል። ስለዚህ በመልእክቱ በሙሉ፣ ባዘጋጀሁት መልእክት ሙሉ ብዙ ነገራችን የሚያስተካክል ይመስለኛል። ለእግዚአብሔር ቃል ያለንን እይታ፣ ለእግዚአብሔር ቃል ያለንን approach የሚቀይር ይመስለኛል። እንደገና ደግሞ ከዛሬ በኋላ ወደ ቤታችሁ ከሄዳችሁ በኋላ ማለት ነው፣ የእግዚአብሔርን ቃል በምታጠኑበት ጊዜ ሁሉ ለእግዚአብሔር ቃል ያላችሁን እይታ እንደሚቀይር አምናለሁ። ለዛ የእግዚአብሔር ቃል ምንድን ነው? ብዙዎቻችን የእግዚአብሔር ቃል ከተረዳንበት የተሳሳተ አመለካከት እና ከተሳሳተ መረዳት የተነሳ ይመስለኛል በእግዚአብሔር ቃል ላይ ያለን እምነት ቀዝቅዟል። በእግዚአብሔር ቃል ላይ ያለን መተማመን ቀዝቅዟል። የእግዚአብሔርን ቃል የምናጠናበትን መንገድ ሊሆን ይችላል። ይሰማል አይደል ድምጼ? የእግዚአብሔርን ቃል የምናይበት መንገድም፣ የእግዚአብሔርን ቃል የምንቀበልበት፣ እንደገና ደግሞ እንደ እግዚአብሔር ቃል የምንኖርበት መንገድ የተዛባ ይመስለኛል። Specially አሁን ባለንበት ጊዜ የእግዚአብሔር ቃል ምንድን ነው ስንል ዛሬ ወደ አራት፣ በዚህ ርዕስ ስር አራት ንዑስ ርዕሶች አሉን። የመጀመሪያው የእግዚአብሔር ቃል የእግዚአብሔር ማንነት ነው ይላል። ጎናችሁ ላለው ሰው የእግዚአብሔር ቃል የእግዚአብሔር ማንነት ነው በሉት። የእግዚአብሔር ቃል የእግዚአብሔር ማንነት ነው። የእግዚአብሔር ቃልን ከሌሎች ቃላት ወይም ደግሞ ከሌሎች ንግግሮች የሚለየው የእግዚአብሔር ቃል የእግዚአብሔር ማንነት መሆኑ ነው። ማለትም የእግዚአብሔር ማንነት በእግዚአብሔር ቃል ውስጥ ማደሩ ነው። ይሄ ማለት ምን ማለት ነው? የእግዚአብሔር ቃል ንግግር አይደለም። ብዙዎቻችን አሁን ለምሳሌ ንግግር የሚባለው አንድ ሰው፣ እኔ አሁን ይሄ በውስጤ አንድ ሀሳብ አለ። በውስጤ ያለውን ሀሳብ ባካፍላችሁ ንግግር ነው ይባላል። በውስጤ ያለውን መረዳት፣ በውስጤ ያለውን ስሜት ባካፍል ምንድን ነው ይባላል? ንግግር ነው ይባላል። የእግዚአብሔር ቃል ግን ከተራ ንግግር የወጣ ነው። ለምንድን ነው የእግዚአብሔር ቃል የእግዚአብሔር ማንነት ነው ያልኩት? የእግዚአብሔር ቃል ንግግር ስላልሆነ ነው። ንግግር የሰውን ሀሳብ፣ የሰውን አመለካከት፣ የሰውን ሁኔታ፣ የሰውን ስሜት ሊገልጽ ይችላል። የእግዚአብሔር ቃል ግን የእግዚአብሔርን ማንነት መግለጽ ብቻ ሳይሆን የእግዚአብሔር ማንነትን ማደሪያ ጭምር ነው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። የእግዚአብሔር ቃል የእግዚአብሔር ማንነት ማደሪያ ነው። ማስታወሻችሁ ላይ መጻፍ ትችላላችሁ። የእግዚአብሔር ቃል ምንድን ነው አልኩኝ? የሰው ንግግር ሁልጊዜም የሰው ማንነት መገለጫ ነው። ለምሳሌ ማቴዎስ 12:34 ላይ መጽሐፍ ቅዱስን ብናይ ጌታ ኢየሱስ ምን አላቸው? እናንተ የእፉኝት ልጆች ክፉዎች ሆናችሁ ሳላችሁ መልካምን ነገር ልትናገሩ አትችሉም አለ። ከዛ ሰው በልቡ የሞላውን በአፉ ምን ይላል? ስለዚህ ሰው በልቡ የሆነውን፣ ማንነቱ የሆነውን፣ በልቡ የሞላውን ደግሞ በአፉ ይናገራል። ያ ማለት የሰው ንግግር የሰው ማንነትን መግለጫ ነው። በልባችን ያለውን ለመግለጥ ንግግር እንጠቀማለን።
ነገር ግን እግዚአብሔር በልቡ ያለውን ሀሳብ ለመግለጥ ብቻ ሳይሆን ቃሉን የራሱን ማንነት ማደሪያ አድርጎታል። ለምሳሌ ከእግዚአብሔር ማንነቶች ውስጥ እግዚአብሔር ፈዋሽ ነው አይደለም? ይሄንን ስንቶቻችን እናምናለን? እግዚአብሔር ፈዋሽ ነው። እግዚአብሔር ማንነቱን ካሳደረባቸው ሁለት ቁልፍ ነገሮች ውስጥ አንዱ ቃሉና ስሙ ናቸው። እግዚአብሔር በስሙ ውስጥ ማንነቱን አሳድሯል። በቃሉ ውስጥም ማንነቱን አሳድሯል። መጽሐፍ ቅዱስ ይሄንን ቃል ብዙዎቻችን እናውቀዋለን። እግዚአብሔር ማንነቱ ፈዋሽ ነው። ቃሉን ላከ ፈወሳቸውም፣ ከጥፋታቸውም ሁሉ አዳናቸው። መዝሙር 107 ቁጥር 20። ይሄንን ቃል ብዙዎቻችን እናውቀዋለን። እግዚአብሔር ቃሉን ሕዝቡን ሊፈውስ ሲፈልግ ምኑን ላከ? ቃሉን ላከ። ቃሉን የላከው ለምንድን ነው? ይሄ ፈዋሽ የእግዚአብሔር ፈዋሽ ማንነት በቃሉ ውስጥ ስላለ ነው። እግዚአብሔር ቃሉን የላከው ማንነቱን የፈውስ ማንነቱን በቃሉ ውስጥ ስላሳደረ ነው። ያ ማለት የእግዚአብሔር ቃል ከተራ ንግግርነት የወጣ ነው ማለት ነው። ስለዚህ ወደ ታች እየሄድን በሄድን ቁጥር I think በጣም አመለካከታችሁን የሚቀይር ይመስለኛል። ይሄ የሁላችንንም። እግዚአብሔር ደግሞ ሁለተኛ ምንድን ነው? ዘላለማዊ ነው። ምሳሌዎች ናቸው እነዚህ። እግዚአብሔር ዘላለማዊ አምላክ ነው ማለት ወደ ኋላም ወደፊትም ብትሄዱ የእግዚአብሔር እድሜ መጨረሻ የለውም፣ መጀመሪያ የለውም። እንዲሁም ቃሉ ሰማይና ምድር ያልፋል፣ ቃሌ ግን አያልፍም ይላል። አላችሁ አይደለም? ከኔ ጋር ናችሁ? እግዚአብሔር ዘላለማዊ አምላክ ነው። ዘላለማዊ ማንነቱ ደግሞ በቃሉ ውስጥ አለ። ሰማይና ምድር ያልፋል፣ ቃሌ ግን ምን አይልም አለ እግዚአብሔር ሲናገር አያልፍም። ያ ማለት እግዚአብሔር ሕይወቱን፣ እግዚአብሔር ማንነቱን፣ እግዚአብሔር ሁለንተናውን በቃሉ ውስጥ አድርጓል ማለት ነው። እግዚአብሔር እንደማይዋሽ ስንቶቻችን እናምናለን? እግዚአብሔር አይዋሽም አይደለም? ለምን እንደማይዋሽ ታውቃላችሁ? አሁን ሰው ንግግር ቅድም እንዳልኳችሁ የማንነቱን መግለጫ ከሆነ ንግግሩን እንደፈለገ መቀየር ይችላል አይደለም? ንግግሩ ማንነቱ አይደለም። ለምሳሌ በጣም ክፉ ሰው በመልካም ንግግር ቢናገር ምንድን ነው ብላችሁ ትረዱታላችሁ? መልካም ሰው ይመስላችኋል አይደለም? ለምሳሌ ንግድ ላይ ያላችሁ ሰዎች የሌላቸውን እቃ ምን አድርገው እንዳለ አድርገው ይነግሯቸዋል አይደል? ያልሆነን ነገር እንደሆነ ነገር አድርገው ይነግሯቸዋል። ከዛ በውስጣችሁ እምነትን ይፈጥራሉ። ንግግር የሰው ንግግር የኛ ማንነት መገለጫ ነው። እንደፈለግን ልንቀይረው እንችላለን፣ ልናጭበረበርበት እንችላለን። እግዚአብሔር ግን የማይዋሸው ንግግር ስለማይናገር ነው። ማለትም ማንነቱን በንግግር የሚገልጽ አምላክ ሳይሆን ማንነቱን በቃል ውስጥ ያደረገ አምላክ ስለሆነ ነው። ስለዚህ የእግዚአብሔር ቃል ሁልጊዜም እግዚአብሔር በሚናገርበት ጊዜ ሰማይና ምድር ያልፋል፣ ቃሌ ግን አያልፍም አለ እግዚአብሔር ሲናገር ዘላለማዊ ስለሆነ ነው። ምክንያቱም ቃሉ ካለፈ ማን አለፈ ማለት ነው? እግዚአብሔር አለፈ ማለት ነው። መጽሐፍ ቅዱሳችንን ይሄንን ብናነበው ጥሩ ይመስለኛል። ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ጀምረን እናነባለን። ይሄንን ክፍል በቃላችን እናውቃለን፣ ቢያንስ እስከ ቁጥር 5 ድረስ ብዙዎቻችን። በመጀመሪያም ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህ በመጀመሪያ በእግዚአብሔር ዘንድ ነበረ ይላል። ሁሉም በእርሱ ሆነ፣ ከሆነውም አንዳችም እንኳን ያለ እርሱ አልሆነም። በመጀመሪያ ምን ነበረ? ድምጻችሁን ወጣ አድርጉና መልሱን። በመጀመሪያ ቃል ነበረ፣ ቃልም በማን ዘንድ ነበረ? ቃል ሌላ ስፍራ ሊኖረው አልቻለም። ለዛ በማን ዘንድ ነበረ? በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ። ይህ በመጀመሪያ በእግዚአብሔር ዘንድ ነበረ። ቃል በማን ዘንድ ነበር? በእግዚአብሔር ዘንድ ነበረ። እግዚአብሔር ቃሉ በሱ ዘንድ ነው። እግዚአብሔርም ደግሞ በቃሉ ዘንድ ነው። የእግዚአብሔር ቃል መገኛ የት ነው? በእግዚአብሔር ዘንድ ነው። የእግዚአብሔር ቃል መገኛ በየት ነው? በእግዚአብሔር ዘንድ ነው። ባለፈው ፓስተር ብሎናል። በእግዚአብሔር ዘንድ ያለ ቃል ሎጎስ ይባላል። ያ ማለት በእግዚአብሔር mind ውስጥ ያለ ቃል ማለት ነው። ለአንድ ሰው specific ሆኖ ሲመጣ፣ ለምሳሌ በአንድ ጉዳይ ላይ specific ሆኖ ሲመጣ ሬማ እንለዋለን።
በአማኝ ቃል ደግሞ ሲነገር ምን እንለዋለን? የእምነት ቃል እንለዋለን። ስለዚህ የእግዚአብሔር ቃል የመጀመሪያ ቦታው original ስፍራው በእግዚአብሔር ዘንድ ነበረ። ስለዚህ ቃሉን የሚሰማ ሰው እግዚአብሔርን ይሰማል ማለት ነው። ቃሉን የሚያውቅ ሰው እግዚአብሔርን ያውቃል ማለት ነው። ቃሉን የሚረዳ ሰው እግዚአብሔርን ይረዳል ማለት ነው። እግዚአብሔር ሌላ አምላክ አይደለም። እዚህ ጋር ከዘፍጥረት እስከ ራእይ የተጻፈው አምላክ ነው። ማለት እግዚአብሔር የሚባል ሩቅ አድርገን እዚህኛው ሰማይ ውስጥ የሚኖር አድርገን ለአእምሯችን መሳል የለብንም። እግዚአብሔር ማለት እዚህ መጽሐፍ ውስጥ ማለት ሁሉም ሙሉ ማንነቱ አለ። እግዚአብሔር ሲደሰት እዚህ ጋር ታዩታላችሁ። በሕዝቡ ሲደሰት አለ። ሲከፋ ታዩታላችሁ። ሲቆጣ አለ። ሲናደድ አለ። አይደለም? እግዚአብሔር ሙሉ ለሙሉ ራሱን በምን ውስጥ አድርጓል? በቃል ውስጥ አድርጓል። ማንነቱን በቃል ውስጥ አድርጓል። ኃይሉን በቃል ውስጥ አድርጓል። በስሙ ውስጥም እንዲሁ። እግዚአብሔርን ማወቅ የሚፈልግ ሰው፣ እግዚአብሔርን መቀበል የሚፈልግ ሰው ካለ ቃሉን ይወቅ፣ ቃሉን ይቀበል። እግዚአብሔርን ከቃሉ መለየት አይቻልም። ቃሉን ከእግዚአብሔር መለየት አይቻልም። እግዚአብሔርን የሚሰማ ሰው ቃሉን የሚሰማ ሰው ነው። እግዚአብሔርን የሚያውቅ ሰው ደግሞ ቃሉን የሚያውቅ ሰው ነው። ስለዚህ የእግዚአብሔር ማንነት በምን ውስጥ አለ? በመጀመሪያ ደረጃ በቃል ውስጥ አለ። እግዚአብሔር ማንነቱን በቃል ውስጥ አሳድሯል። ሁለተኛ ደግሞ ወደ ዕብራውያን መጽሐፍ ምዕራፍ 4 ቁጥር 12 ብንሄድ፣ ምዕራፍ 4 ቁጥር 12፣ የእግዚአብሔር ቃል ሕያው ነውና የሚሰራም ሁለትም አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው፣ ነፍስና መንፈስን ጅማትና ቅልጥምን እስኪለይ ድረስ ይወጋል፣ ልብንም ስሜትን እና ሀሳብን ይመረምራል ይላል። የእግዚአብሔር ቃል ምንድን ነው? ሕያው ነው፣ የሚሰራ ነው። ከዚህ ቀጥሎ የምናያቸው ሁለቱ የእግዚአብሔር ቃል ባህሪያት ወይም ምንነቶች የእግዚአብሔር ቃል ሕያው ነው እና የእግዚአብሔር ቃል የሚሰራ ነው የሚሉ ናቸው። የእግዚአብሔር ቃል ሕያው ነው። እግዚአብሔር ሕያው አምላክ ነው አይደለ? ስለዚህ አንዱ የእግዚአብሔር ማንነት በቃል ውስጥ ያለ ማንነት ምንድን ነው? ሕያውነት ነው። እግዚአብሔር ሕያው ነው፣ ቃሉም ሕያው ነው። ክብር ለእግዚአብሔር ይሁን። የእግዚአብሔር ቃል ሕያው ነው፣ የሚሰራም ነው፣ ሁለትም አፍ ካለው ሰይፍ ይልቅ የተሳለ ነው ይላል። ስለዚህ ሁለቱ ማንነቶች ምንድን ናቸው? ሌሎቹ ሕያውና የሚሰራ መሆን ነው። ቅድም ያልኳችሁ ቦታ ዮሐንስ ወንጌል ምዕራፍ 1 ላይ ቁጥር 3 ላይ ምን ይላል? ሁሉም በእርሱ ሆነ፣ ከሆነውም አንዳች እንኳ ያለ እርሱ አልሆነም። ያለ ማን ነው ይሄ የሚለው? ያለ እግዚአብሔር ሳይሆን ያለ እግዚአብሔር ቃል ነው። ምክንያቱም እግዚአብሔርን ቁጥር 1 ላይ ጠቀሰ። ቁጥር 2 ላይ ይህም በመጀመሪያ በእግዚአብሔር ዘንድ ነበረ ማለት ቃል በእግዚአብሔር ዘንድ ነበር ካለ በኋላ ይህ ያለው ማንን ነው? እግዚአብሔርን ቃል ነው። እዚህ ጋር በአማርኛ ተውላጠ ስም የምንለውን ነው የተካው ጸሐፊው ማለት ነው። ከዛ ግን ሁሉም በእርሱ ሆነ፣ ከሆነውም አንዳች እንኳን ያለ እርሱ አልሆነም ይላል። ስለዚህ በማን ማለት ነው? ሁሉም በእርሱ ሆነ ያለው በእግዚአብሔር ምንድን ነው? አሁን አማርኛ ላይ ወደ አምስተኛ ክፍል ወይ ስድስተኛ ክፍል አማርኛ ትምህርት ብመልሳችሁ ምን አለ? የአማርኛ ሰዋስው ትምህርት ላይ አንደኛ መደብ፣ ሁለተኛ መደብ፣ ሶስተኛ መደብ የሚባል አለ አይደለ? ስም፣ ተውላጠ ስም እንደዚህ የሚባሉ ማለት ነው። አማርኛና በእንግሊዝኛው ደግሞ first person፣ second person ብለን የምንከፍላቸው pronoun ኦች አሉ አይደለ? የአማርኛው ላይ ሶስተኛ መደብ ነጠላ ላይ ብንሄድ እርሱና እርሷ በሚል ያልቃል አይደለ? እንግሊዝኛው ላይ he, she, it ይላል። ስለዚህ ለወንድ ለሴትና ለግዑዝ ነገር ተውላጠ ስሞችን አገኘን ማለት ነው በእንግሊዝኛው። ይሄንን ስልካችሁ ላይ ምናልባት ያላችሁ ሰዎች ወደ እንግሊዝኛ ብትቀይሩት "All things were made by him" ይላል። Him ማለት ግዑዝን አያመለክትም፣ it አይደለም የሚለው። It ቢሆን ኖሮ እንደ ሙት፣ አሁን ለምሳሌ የእኔ ቃል ምንድን ነው? It ነው። የፈለገ ቦታ ላይ ብትወስዱት ምንም ሊሰራ አይችልም። ምንድን ነው የእኔ ቃል? ሙት ነው። ለዛ it ይባላል፣ ግዑዝ ነው። የማናችንም ቃል፣ የሰው ልጅ ቃል እንዳለ ምንድን ነው? ሙት ነው። ለዛ it የሚለውን ተውላጠ ስም መውሰድ ይችላል። የእግዚአብሔር ቃል ግን it ሳይሆን him ነው ማለት person ነው ማለት ነው።
ምናልባት እንዳላሰናክላችሁ ልተወኝ። እግዚአብሔር ቃል እጅ አለው። የእግዚአብሔር ቃል እግር አለው። የእግዚአብሔር ቃል ፊት አለው። ይሄ ማለት በቃ ይሄንን religious አእምሯችንን አውጥተን እንደ ሕፃን ልጅ ብናስብ፣ ራሳችሁን format አድርጋችሁ እስከ ዛሬ ያለውን እንደ ሕፃን ልጅ ብታስቡት፣ አሁን የእግዚአብሔር ቃል ሰው ነው ብትሉት አንድ ልጅ፣ የእግዚአብሔር ቃል ግዑዝ አይደለም፣ የሆነ material አይደለም። የእግዚአብሔር ቃል ሰው ነው ብትሉት ቀጥታ ምንድን ነው ይመጣለት? እጅ ያለው፣ እግር ያለው፣ ዓይን ያለው፣ አፍንጫ ያለው አይደለም? ስለዚህ ይህንን ይዛችሁ ስትዞሩ ወረቀት ይዛችሁ እንደምትዞሩ ሳይሆን አይደለም እንዴ? ወይ ያን ነገር ላሰራችሁ፣ እጃችሁን ራሳችሁ ላይ ጫኑና እስከ ዛሬ ያስገባችሁት እንዳለ delete አድርጉት። እኔ ይህንን ሳጠና ራሴን delete አድርጌ ነው ያጠናሁት። ራሳችሁን መታችሁም ቢሆን፣ መጽሐፍ ቅዱሳችን እዚህ ላይም ጭናችሁ ቢሆን፣ ምክንያቱም ይሄን አሁን እኔ አንድ ነገር በዚህ መሀል ላካፍላችሁ አይደል? አንድ ቀን ከፓስተር ጋር መጽሐፍ ቅዱስ አነበብን። ከዛ በኋላ አንድ ክፍልን አነበብን እና ወዲያው ነው አመንኩት። በቃ ያንን ቃል አመንኩት። ማለት ማመን ስላችሁ አሳስታችሁ እንዳትረዱት። በድሮ አሁን format አድርጋችኋል፣ ለነገሩ ችግር የለም። አሳስታችሁ አትረዱኝ። ማለት እንዴት እንዳመንኩት ልንገራችሁ። በቃ ሙሉ ለሙሉ አመንኩት። በቃ ይሄ ነገር እውነት ነው፣ ሊሆን ይችላል፣ አሁንም ይሆናል አለን። ከዛ እንጸልይ አለን። እሺ እንጸልይ፣ ተንበረከክን። ከዛ በኋላ ከጸለይን በኋላ በዛው ሁለተኛው ቀን ላይ ነው የሆነ ሴት ደወለች እና እሺ ስልኩን አነሳን። እያወራን እያለ ያንን ያመንኩት ቃል በእኔ ሲሰራ አየሁት። አንደኛ ሳሙኤል 10ን ይመስለኛል ያነበብነው አይደል? ለሳኦል ነብዩ ሳሙኤል ምን አለው? በምትሄድ ጊዜ እንዲህ ይገጥምሃል፣ እንዲህ ይገጥምሃል፣ እንዲህ ይገጥምሃል። መጀመሪያ አህያ ልፈልግ ነው የመጣ። በቃ ወዲያው እዚህ ጋር ያንን ነገር ሳልኩት። ከዛ ግን ሴትዮዋ ስትደውል ወዲያው መጣ ማለት ነው። እኔ እንጃ፣ እኔ ምንም አልበን አይደለም፣ ስንጸልይ አላላብንም፣ አልጮህንም፣ አልጮህንም፣ ጉሮሯችን አልተዘጋም፣ ድምጻችን አልደረቀም። ምንም ሳይሆን ማለት በቀላል በቀላል ጸሎት። ከዛ በፊት የሆኑ ራእዮችን አየን፣ ጻፍን። ከዛ በኋላ ግን ሴትዮዋ ስትደውል ወዲያው መጣ ማለት ነው። ከዛ ልክ መጽሐፍ ላይ እንዳነበብኩት እንዳመንኩት በቃ አንቺ እንደዚህ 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 የምትኖርበትን ሀገር ከተማውን ነገረችን። በቃ ከተማ ውስጥ ወደዚህ stage ይሄ አለ፣ ወደዚህ stage ይሄ አለ። ከዛ አንቺ ቤት በዚህ ጋር እንደዚህ ነው። ከዛ ከጎንሽ እንዲህ አይነት ቤት አለ። ከዛ የቤቱ በር ላይ ፔተር ተብሎ ተጽፎ አየሁ አልኳት። ከዛ ፓስተር ሲነግረን መጨረሻ ላይ ምን አለ? አይ ብሩክ፣ ፒተር ሚሊዮን ይሆናል። እኔ ደግሞ አስረግጬ እኔ የማውቀው ፔተር ነው ያየሁት። ፒተር E ላይ የሆነ ምልክት አለው አልኩ። እኔ ፒተር ነው ያየሁት አልኩ። ከዛ በኋላ ፒተር ላይ እላዩ ላይ ምልክት አለ፣ ፔተር ነው። እዛ አዎ ጎረቤቴ እኮ ፔተር ነው ስሙ እንደዚህ አለች። እዛ እኔ ገረመኝ። የእግዚአብሔርን ቃል ማመን እንደዚህ ነው። የእግዚአብሔርን ቃል ስታምኑት ሙሉ ለሙሉ ይሄን እዚህ ውስጥ መገልበጥ፣ መንፈሳችሁ ውስጥ መገልበጥ ማለት ነው። አሁን ለምሳሌ inkjet ኮምፒውተር እንትን ፕሪንተር ታውቃላችሁ አይደል? እንደዚህ print ያደርገዋል አይደለ? ይሄንን ዛሬ ስናገር እኔ የምፈልገው እንደ inkjet ወዲያው እንዲህ print እያደረጋችሁ መንፈሳችሁ ላይ እንዲቀረጽ እፈልጋለሁ። ከእኛ ጋር ህብረት እንዲኖራችሁ አይደል ያሉት ደቀ መዛሙርቶች። እግዚአብሔር ይሄን ከገለጠልን ደግሞ ዛሬ የምናካፍላችሁ ከዚህ ቃል ጋር ህብረት እንዲኖራችሁ ነው። ወደዚህ ህብረት በጌታ በኢየሱስ ስም ተቀላቀሉ። ስለዚህ የእግዚአብሔር ቃል ሕያው ነው። የእግዚአብሔር ቃል የእግዚአብሔር ማንነት ነው። ሕያው ነው ቅድም ስላችሁ it አይደለም him ነው ማለት ሰው ነው። ሊሰራ ይችላል፣ ሊናገር ይችላል። የሚናገር ከሆነ ምን አለው ማለት ነው? አፍ አለው ማለት ነው። እኔ ማውቀው ሰው እንደዛ ነው። Person ሲባል አፌ ለምንድን ነው የተፈጠረው? ለመናገር ነው የተፈጠረው።
ስለዚህ የሚናገር ከሆነ ምን አለው ማለት ነው? አፍ አለው። የሚሰራ ከሆነ ምን አለው? እጅ አለው፣ እግር አለው። ይሄዳል፣ ይራመዳል፣ ያነሳል፣ ያስቀምጣል፣ ይቆርጣል፣ ይሰፋል። እጃቸው የሚሰራውን ስራ ሁሉ የእግዚአብሔር ቃል ይሰራል ማለት ነው። አፍ አለው ካለ ደግሞ ማለት ይናገራል ካለን ደግሞ አፍ አለው ማለት ነው። ስለዚህ የእግዚአብሔር ቃል የሚባል ምን አለ? እጅ ያለው እግር ያለው አለ ማለት ነው። እና በ format ያላረገ ካለ አእምሮን ግራ ሊገባው ይችላል። ግን በዚህ መንገድ ከተረዳችሁት ግን I think ከዚህ በኋላ መጽሐፍ ቅዱስን ስታነቡት አስተሳሰባችሁን እንዳለ የሚቀይረው ይመስለኛል። እንደ ሕፃን ልጅ ነው እያወራችሁ ያለው። ስለዛ ነው በቀላሉ እንድንረዳው ማለት ነው። የእግዚአብሔር ቃል ሕያው ነው። It አይደለም፣ him ነው ማለት ሕይወት አለው። ለዛም ነው የሕይወት ቃል የተባለው። በሚሄድበት ቦታ ሁሉ ምንን ይሰጣል? ሕይወትን ይሰጣል። ሙት የሆነ ነገር ሲያገኝ የእግዚአብሔር ቃል ምንን ይሰጣል? ሕይወትን ይሰጣል። ሙት የሆነ ስጋን ሲያገኝ ሕይወትን ይሰጣል። ሙት የሆነ ጤንነትን ሲያገኝ ምንን ይሰጣል? ሕይወትን ይሰጣል። በእናንተም ሕይወት ሊሰራ የሚያስፈልግ ስራ ካለ የእግዚአብሔርን ቃል በማመን ለእግዚአብሔር ቃል አሳልፋችሁ ስጡት። የሚነሳ ካለ ያነሰዋል። ማስቀመጥ ያለበትን ያስቀምጣል። ሙት የሆነ ነገር ካለ ደግሞ በንግግሩ በእግዚአብሔር ቃል ካፉ በሚወጣው ቃል ምን ያደርገዋል? ሕይወትን ይሰጠዋል። የሕይወት ቃል በሉ እስቲ። ሕይወትን የሚሰጥ ቃል ማለት ነው። ስለዚህ በእግዚአብሔር ብፌ ውስጥ ምን አለ? ለምሳሌ starter ምናምን ምናምን ተብሎ ምግብ ይደረደራል አይደለ? ሕይወት አለ። ሕይወትን እንደ starter መመደብ ትችላላችሁ። የሞተውን ነገር ሕይወት ይሰጣችኋል። ሰላም አለ፣ እረፍት አለ፣ ደስታ። የእግዚአብሔር ብፌ ውስጥ ይሄ ሁሉ አለ። በፊቴ ገበታን አዘጋጀልኝ የሚለው ለአዲስ ኪዳን ክርስቲያን specially ሙሉ ገበታ ነው ማለት ነው። ከ A እስከ Z የሆነ ገበታ ማለት ነው። እግዚአብሔር ቃሉን ሰጥቶናል አይደለም? ደሙን ሰጥቶናል። መላእክት አብረውን አሉ። እግዚአብሔር ኃይል አብሮን አለ። የኢየሱስ ክርስቶስ ስም አብሮን አለ። ስለዚህ አሁን ምን ይቀራቸዋል? እውነት ለመናገር ምን ይቀራቸዋል? የእግዚአብሔር ቃል ሕያው ነው፣ የሚሰራ ነው። ሁለትም አፍ ካለው ሰይፍ ይልቅ የተሳለ ነው። ስለዚህ ይሄንን በሙሉ ልባችን ከተረዳነው በሕይወታችን መሰራት ያለበትን ስራ ሁሉ ለእግዚአብሔር ቃል አሳልፈን እንሰጣለን ማለት ለእግዚአብሔር ማንነት ማለት ነው። ማለት መስተካከል ያለበት ነገር ካለ፣ ከአሮጌው ማንነታችን የመጣም ነገር ካለ እግዚአብሔር ቃል ያንን ምን ማድረግ ይችላል? ማንሳት ይችላል፣ ማጠብ ይችላል። ከነገርኳችሁ ቃል የተነሳ ምኖች ናችሁ አለ ጌታ ኢየሱስ፣ ንጹሐን ናችሁ። ስለዚህ ቃሉ ያነጻል ማለት ነው። ስለዚህ ዛሬ ሙሉ እምነታችንን በእግዚአብሔር ቃል ላይ መጣል እንችላለን። እግዚአብሔር ከሰጠን ትልቅ resource ኦች ውስጥ አንዱ የእግዚአብሔር ቃል ነው። ሁለተኛው ንዑስ ርዕስ ውስጥ ስንገባ የእግዚአብሔር ቃል ምን የሚል ነው? የሚሰራ ነው። እግዚአብሔር በጣም ቸር አምላክ ነው። ማለት መስራት ሲፈልግ ብዙ ነገሮችን ይጠቀማል። ሙሉም አምላክ ነው። ያንን ደግሞ ከወደደ ከትልቅ ፍቅሩ የተነሳ ለእኛ ሰጥቶናል። Even እግዚአብሔር ብቻ አይደለም፣ አሁን በአማኝ specially በአዲስ ኪዳን ክርስቲያን ውስጥ በጣም ብዙ resource አለው። ለምሳሌ ቅድምም ብያችኋለሁ፣ የጌታ ኢየሱስ ክርስቶስ ደም አለ፣ ስሙ አለ፣ ቃሉ አለ። እግዚአብሔር መስራት ሲፈልግ ከሚጠቀማቸው ነገሮች ውስጥ አንዱ ምንድን ነው? ቃሉን ነው። ምክንያቱም የማንነቱ ማደሪያ ስለሆነ ነው። ስሙ በእኛ ዘንድ ነው ያለው፣ ደሙም በእኛ ዘንድ ነው ያለው። ለምሳሌ ልጆቹ ኃጢአትን አትስሩ፣ ኃጢአትን ብትሰሩ የጌታ ኢየሱስ ክርስቶስ ደም ከኃጢአት ሁሉ ሊያነጻ ምን ያለ ነው? የታመነ ነው። ስለዚህ ደሙን ለኃጢአታችን ጊዜ መጠቀም እንችላለን። ደሙን ወደ አብ መግባት በፈለግን ጊዜ መጠቀም እንችላለን። ስሙን ደግሞ በገጠማችሁ ተግዳሮት ሁሉ ላይ መጠቀም ትችላላችሁ። ይሄ በማን እጅ ያለ ነው? በእኛ እጅ ያለ ነው። ደሙ በማን እጅ ነው ያለው? በእኔ እጅ ነው በሉ እስቲ። ስሙ በማን እጅ ነው ያለው? በእኔ እጅ ነው። በእግዚአብሔር ዘንድም ያለ በእኛም ዘንድም ያለ ግን ቃሉ ይባላል። እግዚአብሔር ቃሉ በራሱ ዘንድ አለ፣ በእኛም ዘንድ አለ።
Logos በእግዚአብሔር ዘንድ አለ። Word of faith ደግሞ በማን ዘንድ አለ? በእኛ ዘንድ አለ። ስለዚህ የእግዚአብሔር ቃል የሚሰራ ነው። እግዚአብሔር ከሚጠቀማቸው resource ኦች ውስጥ በጣም effective የሆነ አንዱ resource ቃሉ ነው። ዳዊት ምን አለ? በምድር ላይ እንደተፈተነ ሰባት ጊዜም እንደተጣራ ብር የእግዚአብሔር ቃላት የነጹ ናቸው ይላል። መዝሙር 12:6። በምድር ላይ እንደተፈተነ ሰባት ጊዜ እንደተጣራ ብር የእግዚአብሔር ቃላት የነጹ ናቸው። የእግዚአብሔር ቃላት ምን ያሉ ናቸው? የነጹ ናቸው። እንከን የለበትም ማለት፣ እንከን የለበትም ማለት እንግሊዘኛው flawless ይለዋል። ስህተት አይሰራም ማለት ነው። ስህተት አይሰራም፣ miss አያደርግም። እንደገና ደግሞ ቅድም እንዳልነው አይሻርም፣ ህይወት አለው። ለዛ እግዚአብሔር ሊሰራ ሲፈልግ የሚጠቀመው በመጀመሪያ ደረጃ ምኑን ነው? ቃሉን ነው። ምንም ባልነበረበት ጊዜ ማለት ነው። ለምሳሌ ዘፍጥረት ምዕራፍ 1 ላይ ብትሄዱ ይሁን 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 በሚል ነው አይደል እንዳለ የተሰራው። ዘፍጥረት 1:3 ላይ እግዚአብሔር ምን አለ? ይሁን አለ። ዘፍጥረት 1:6፣ ዘፍጥረት 1:9፣ ዘፍጥረት 1:11 እያለ መጽሐፍ ቅዱሳችን ዘፍጥረት መጽሐፍን ብታነቡት ምዕራፍ 1 በይሁን ያለቀ ነው። አሁን ደግሞ እግዚአብሔር ከቸርነቱ የተነሳ ቃሉን በእኛ አፍ ላይ አድርጓል። ቃሉን በእኛ ዘንድ አድርጓል። እግዚአብሔርን ቃል በምትጠቀሙት ቦታ ሁሉ ሊሰራ ዝግጁ ነው። በእናንተ ቦታ ሁሉ ቆሞ መስራት ይችላል። ስለዚህ ቃሉን ላከ ፈወሳቸው አይደለ ያለው? ይሄ ከእግዚአብሔር ዘንድ ነው። ቃሉን ላኩ ማለት ደግሞ ትችላላችሁ እናንተ። ቃሉን ወደ እናንተ በሆነው ነገር ሁሉ ላይ መላክ ትችላላችሁ። ወደ ልጆቻችሁ መላክ ትችላላችሁ። ወደ ስራችሁ መላክ ትችላላችሁ። በየትኛውም ጉዳያችሁ ላይ እግዚአብሔርን ቃል መጠቀም ትችላላችሁ። ይሄ ቃል ምንድን ነው? የነጻ ነው። በምድር እንደተፈተነ ሰባት ጊዜም ከተጣራ ብር ይልቅ የነጻ ነው። ስለዚህ የእግዚአብሔርን ቃል በምትጠቀሙበት ቦታ ሁሉ effective ስራ መስራት ትችላላችሁ። ማለትም እንከን የሌለው፣ ስህተት የሌለው፣ miss ማይደረግ ማለት ነው። ክብር ለእግዚአብሔር ይሁን።